ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከምሽቱ ዜናዎች ጋር መላኩ ደምሰው ነኝ። የኢትዮጵያ ጤና ሚኒስቴር በሀገር አቀፍ ደረጃ የአካባቢ ጽዳትና ንጽህናን ለማሻሻል ያለመ የጽዱ ኢትዮጵያ ጽዱ ጤና ተቋማት ንቅናቄን አስጀመረ። የጽዱ ኢትዮጵያ ጽዱ ጤና ተቋማት ለተሟላ ጤንነት በሚል መሪ ሀሳብ መካሄድ የጀመረው ንቅናቄ ሆስፒታሎችን ንጹህ በማድረግ ህብረተሰቡን ጤናማ ለማድረግ ያለመ መሆኑ ተነግሯል። የንቅናቄው ማስጀመሪያ መርሃ ግብር የጤና ሚኒስትር ዶክተር መቅደስ ዳባ በተገኙበት በቅዱስ ጴጥሮስና በአላርት ስፔሻላይዝድ ሆስፒታል ተካሂዷል። ሚኒስተሩ ዛሬ ያስጀመረው ንቅናቄ በጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ የተጀመረው የጽዱ ኢትዮጵያ ንቅናቄ አካል መሆኑን ተመላክቷል። ሀብት ከሀገር የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ እየተዘጋጀ ነው ተባለ። የስነ ምግባርና ሙስና ኮሚሽን ሀብት ከሀገር የሚያሸሹ ግለሰቦች ላይ አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ መሆኑን ሪፖርተር ዘግቧል። አዋጁ ያካተታቸው ዝርዝር ጉዳዮች ወደፊት ይፋ እንደሚደረጉ የተገለጸ ሲሆን፣ የፍትህ ሚኒስቴርና የጸረ ሙስና ኮሚሽን አንድ ላይ በመሆን በዋናነት አዋጁን እያዘጋጁ መሆናቸውንና ሌሎች ባለድርሻ አካላትም እየተሳተፉበት እንደሆነ ተጠቁሟል። የፍትህ ሚኒስቴር፣ ፖሊስ፣ የፋይናንስ ደህንነት አገልግሎትና ሌሎችም ተቋማት በጋራ በመሆን የሚያሸሹ ሀብቶችን ለመከላከል የጋራ ኮሚቴው መቋቋሙን ተመላክቷል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አባል ሀገራት የውሃ ሚኒስተሮች ጉባኤ ዛሬ መካሄድ ይጀምራል። የኢጋድ አባል ሀገራት የውሃ ሚኒስተሮች ልዑካን በጉባኤ ለመሳተፍ በሶማሌ ክልል ጅግጅጋ ከተማ የገቡ ሲሆን ጉባኤው በሸበሌ ወረዳ ይካሄዳል። ለ2 ቀናት ቆይታ በሚኖረው በዚህ ጉባኤ የሸበሌ ተፋሰስ ሀገራት የድንበር ተሻጋሪ የከርሰ ምድር ውሃ አጠቃቀም ዙሪያ ምክክር ይደረጋልም ተብሏል። በጉባኤው የኢጋድ ዋና ጸሐፊ ወርቅነህ ገበየውን ጨምረው የኢትዮጵያ፣ የጅቡቲ፣ የኬንያ፣ የኡጋንዳና የደቡብ ሱዳን ሀገራት የውሃ ሚኒስትሮች ይገኛሉ ተብሏል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ባህር ዳር ከተማን smart city ለማድረግ የተጀመረውን እንቅስቃሴ ለማሳደግ 25 ሚሊዮን ብር ዋጋ ያላቸው ዘመናዊ የ CCTV ካሜራዎችን በመግዛት ለከተማ አስተዳደሩ ማስረከቡን አስታውቋል። ሰገነት ቡዛየው ተጨማሪ አላት።
ባህር ዳር ከተማ 25 ሚሊዮን ብር ዋጋ ያላቸው ዘመናዊ የ CCTV ካሜራዎችን በድጋፍ አግኝታለች። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ለአማራ ክልል ድጋፍ የሰጠውን 25 ሚሊዮን ብር ዋጋ ያላቸው ዘመናዊ የ CCTV ካሜራዎች ለባህር ዳር ከተማ አስተዳደር አገልግሎት እንዲውል ክልሉ በወሰነው መሰረት ሁሉም ካሜራዎች ተጉዘው ባህር ዳር መግባታቸውን ገልጿል። አርቲፊሻል ኢንተለጀንስ ኢንስቲትዩት ያደረገው ድጋፍ የባህር ዳር ከተማን smart city ለማድረግ የጀመረው ስራ ውጤታማ በማድረግ ህዝቡ ተጠቃሚ ይሆን ዘንድ የከተማ አስተዳደሩን የደህንነት፣ የትራንስፖርት እንቅስቃሴና ሌሎች አገልግሎቶችን ለማዘመን ዓላማ ያደረገ መሆኑንም አስታውቋል። ከተማ አስተዳደሩ በድጋፍ ያገኛቸው 26 ካሜራዎች በ10፣ በ5፣ በ2ና 1 ኪሎ ሜትር ራዲየስ የሚቀርጹ መሆናቸውንም የባህር ዳር ከተማ አስተዳደር ከንቲባ አቶ ጎሹ እንዳላማው ገልጸዋል። አቶ ጎሹ አክለውም የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩትና የክልሉ የከተማ ልማትና መሰረተ ልማት ቢሮ ለከተማዋ ትኩረት በመስጠት ላደረጉት ድጋፍ ከፍ ያለ ምስጋናቸውን አቅርበዋል። ድጋፉ የከተማዋን ደህንነት ከማስጠበቅ ባለፈ የ smart city እቅድን እውን ለማድረግ ትልቅ አቅም የሚፈጥር በመሆናቸው በአጭር ጊዜ የዝርጋታ ስራውን በማጠናቀቅና ወደ ተግባር በማስገባት ለህዝቡ ይፋ እናደርጋለን ሲሉ ከንቲባው ገልጸዋል። ይህ በእንዲህ እንዳለም የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ለጎንደር ከተማ አስተዳደር ከ100 ሚሊዮን ብር በላይ የሚገመቱ ዘመናዊ የ CCTV ካሜራዎችና ሌሎች አስፈላጊ ግብዓቶችን ድጋፍ ማድረጉን የከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩህ አቡሀይ ገልጸዋል። ከተማዋን ስልጡን ለማድረግና አሰራሮችን ለማዘመን በሚካሄደው ጥረት ውስጥ የተደረገው የ CCTV ካሜራዎችና ሌሎች አስፈላጊ ግብዓቶች ድጋፍ ወሳኝ መሆኑንም ጠቁመዋል። ተቀዳሚ ምክትል ከንቲባው ተቋሙ በቀጣይ ድጋፉን አጠናክሮ እንደሚቀጥልም ገልጸዋል። ስልጡን ከተማ በመገንባት ጎንደርን የቱሪዝም፣ የኮንፈረንስና የኢንቨስትመንት ማዕከል ለማድረግ በትኩረት እየተሰራ ስለመሆኑ አቶ ባዩህ ተናግረዋል።
የኮሪደር ልማት ስራውን በፍጥነት አጠናቆ ለሕዝብ ክፍት ለማድረግ በትኩረት እየተሰራ መሆኑን የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ ተናገሩ። የኮሪደር ልማቱ ሲጠናቀቅም በእነዚህ ቦታዎች በመልሶ ማልማት በፊት ተፈጥሮ የነበረውን የስራ ዕድል በግማሽ እንደሚያሳድገው ጠቁመዋል። ሌኒ ዘሪሁን ተጨማሪ አላት።
በአዲስ አበባ እየተከናወነ ያለውን የኮሪደር ልማት ስራ ከክረምት በፊት በማጠናቀቅ ለአገልግሎት ክፍት ለማድረግ በትኩረት የተሰራ መሆኑን የከተማዋ ምክትል ከንቲባ ጃንጥራር አባይ ገለጹ። የኮሪደር ልማት ግንባታ አፈጻጸም በጥሩ ሁኔታ ላይ እንደሚገኝ የገለጹት ምክትል ከንቲባው ስራው በተያያዘው ፍጥነት ከቀጠለ በአጭር ጊዜ ውስጥ እንደሚጠናቀቅ አመላክተዋል። የከተማ አስተዳደሩ አመራሮችና ለስራው የተቋቋሙ አስተባባሪ ኮሚቴ ሂደቱን በመገምገም ስራዎች በፍጥነት እንዲሄዱ በትጋት እየሰሩ ይገኛሉ ብለዋል። በልማት ስራው የተነሱ ነዋሪዎች የመኖሪያ ቤት ግንባታ፣ መስሪያ ቦታና የምትክ መሬት የመስጠት እንዲሁም የካሳ ክፍያ እየተፈጸመ እንደሚገኝ ገልጸዋል። በኮሪደር ልማቱ በመልሶ ማልማት፣ በአረንጓዴ ከተማ ውበት ዘርፎች በቋሚነት ለ1485 እና በጊዜያዊነት ለ13,784 ዜጎች የስራ ዕድል መፍጠሩን ተናግሯል። የኮሪደር ልማቱ ሲጠናቀቅ በእነዚህ ቦታዎች ከመልሶ ማልማት በፊት ተፈጥሮ የነበረውን የስራ ዕድል በ51% እንደሚያሳድገው ጠቁመዋል። እንዲሁም የከተማዋን ገቢና የመኖሪያ ቤት አቅርቦት በመጨመር ብሎም የከተማዋን የ smart city አገልግሎት አሰጣጥ ለመተግበር መሰረት እንደሚጥል አመላክተዋል። የኮሪደር ልማት ስራው ከሚከናወንባቸው አካባቢዎችም ከ4 ኪሎ ፒያሳ የአድዋ ድል መታሰቢያ ዙሪያ፣ ከ4 ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት በጎተራ ወሎ ሰፈር አደባባይ፣ ከ4 ኪሎ መስቀል አደባባይና ቦሌ ድልድይ በመገናኛ እስከ አዲስ አፍሪካን ኮንቬንሽን ኤግዚቢሽን ማዕከል መሆኑን አብራርተዋል።
የኢትዮጵያ ቀይ መስቀል ማህበር በሚቀጥሉት 2 ዓመታት ውስጥ የአባላቶቹን ቁጥር ከፍ ለማድረግ እየሰራ መሆኑን አስታውቋል። ማህበሩ አሁን ባሉት የአባላት ቁጥር በኢትዮጵያ በየወቅቱ የሚከሰቱ የሰው ሰራሽና ተፈጥሯዊ ችግሮችን ምላሽ ለመስጠት አዳጋች እንደሆነበትም ገልጿል። አቤኔዘር ወርቁ ተጨማሪ አለው።
የኢትዮጵያ ቀይ መስቀል ማህበር በሚቀጥሉት 2 ዓመታት ውስጥ የአባላቶቹን ቁጥር ከ6 ሚሊዮን ወደ 20 ሚሊዮን ከፍ ለማድረግ እየሰራ መሆኑን የማህበሩ ፕሬዝዳንትና የዓለም አቀፍ የቀይ ጨረቃ ማህበር የቦርድ አባል አቶ አበራ ቶላ ተናግረዋል። እንደ አቶ አበራ ገለጻ ኢትዮጵያ ካላት 120 ሚሊዮን ሕዝብ ውስጥ 80 ሚሊዮኑን የሚይዘው ወጣት ነው። በሀገሪቱ ያለው የወጣቶች ብዛት ሲታይ የአባላቶቹ ቁጥር እጅግ አነስተኛ ነው። ማህበሩ ሀገራዊ ድርጅት ከመሆኑ አንጻር ሁሉም ወጣቶች የማህበሩ አባል እንዲሆኑ እቅድ በማዘጋጀትና በጀት በመመደብ እንቅስቃሴ እየተደረገ ነው ብለዋል። ከዚህ ቀደም ማህበሩ ለዜጎች ግንዛቤ በመፍጠር የአባላቶቹን ቁጥር ለማሳደግ በትኩረት አልሰራበትም ያሉት ፕሬዝዳንቱ፣ አሁን ባሉት የአባላት ቁጥር በኢትዮጵያ በየወቅቱ የሚከሰቱ ሰው ሰራሽና ተፈጥሯዊ ችግሮችን ምላሽ ለመስጠት ማህበሩ አዳጋች እንደሆነበት አመልክተዋል። ለዚህም ማህበሩ በአሁኑ ወቅት ከማዕከል እስከ ክልል ባሉ ቅርንጫፎቹ በዳይሬክቶሬት ደረጃ አዲስ መዋቅር በመፍጠር ለሁሉም የኮታ ክፍፍል ያደረገ ሲሆን፣ የሚመለመሉ አባላትም የሚያስፈልጋቸውን ስልጠና እንዲወስዱና ስለ ሰብአዊነት እንዲያውቁ እንደሚደረግም ፕሬዝዳንቱ ተናግረዋል። ማህበሩ አዲስ የኮሚኒኬሽንና የሚዲያ ቡድኖችን በማዋቀር የአባላቱን መረጃ በዲጂታል የመመዝገብ ተግባር እየተከናወነ መሆኑን የገለጹት አቶ አበራ፣ ወጣቱ በጎ ፈቃደኝነትን፣ መስጠትንና ደግነትን እንዲማር ለማድረግ ማህበሩ ቆርጦ መነሳቱን ተናግረዋል። እንደ አቶ አበራ ገለጻ ግጭት፣ ድርቅ፣ የዜጎች መፈናቀልና ሞት ባይኖር ማህበሩ በልማት መስኮች ህዝብን በማሳተፍ ግንባር ቀደም ድርጅት በመሆን የሀገርን እድገት ሊያግዝ የሚችል ነው። ነገር ግን አሁን ላይ ይህን ማድረግ አልቻለም። የሚያገኘውንም ድጋፍ በተለያዩ አካባቢዎች ለሚፈጠሩ ችግሮች እንዲውል እያደረገ በመሆኑ ብለዋል። የዜጎችን ሰብአዊ መብት ለመጠበቅና የሚያስፈልጋቸውን ቁሳቁሶች በራሳቸው መግዛት እንዲችሉ ጥሬ ገንዘብ እየሰጠ መሆኑንም አቶ አበራ ጨምረው ተናግረዋል። እንደ ሀገር የሚታየውን የመድኃኒት እጥረት ለመቅረፍ ማህበሩ በተለያዩ የሀገሪቱ አካባቢዎች በሚገኙ ፋርማሲዎች መድኃኒቶችን በተመጣጣኝ ዋጋ እያቀረበ እንደሚገኝ የጠቆሙት ፕሬዝዳንቱ፣ ሆኖም ተጨማሪ ስራዎቹ ለመስራት የውጭ ምንዛሬ እጥረት እንቅፋት እንደሆነበት አስረድተዋል።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ለምሽቱ ያዝንላችሁ ዜናዎች እንደቀጠሉ ናቸው። አሁን ደግሞ አጫጭር ስፖርታዊ መረጃዎችን ይዞ አበበ ተገኘ ይጠብቀናል። ተከታትለን እንመለሳለን።
ትላንት በተደረገ የ36ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ክሪስታል ፓላስ የቴንሃጉን ቡድን ማንቸስተር ዩናይትድን በሰፊ የጎል ልዩነት አሸንፏል። ሁሌም ችግሮች የማይፈቱለት ቴንሃግ ትላንትም በአስገራሚነቱ ቀጥሎበታል። በጨዋታውም አራት ጎሎችን አስተናግዷል። አሰልጣኝ ኤሪክ ቴንሃግ እስካሁን በፕሪምየር ሊጉ በ35 ጨዋታዎች 13 ሽንፈቶችን አስተናግዷል። ይህም በታሪክ ለመጀመሪያ ጊዜ ነው። 55 ጎሎች ተቆጥሮባቸዋል። በዚህ የውድድር ዓመት በተጋጣሚ ቡድን ብዙ ሙከራዎችን የተደረጉባቸው ሲሆን ይህም በአውሮፓ አምስት ታላላቅ ሊጎች ከፍተኛ በርካታ ሙከራዎች ያስተናገደ የመጀመሪያዎቹ ናቸው። በትላንት ጨዋታ ላይም ሃሪ ማጓየር በጉዳት ማጣታቸውና ካስሜሮ ይህን ቦታ ለመወጣቱ የማይታመን ዋጋ አስከፍሏቸዋል። አሰልጣኝ ኤሪክ ቴንሃግ ከክለቡ ጋር ተጨማሪ ዓመታትን ሊቆዩ እንደሚችሉ ቢናገሩም አንዳንድ የስፖርት ተንታኞች የቴንሃግ እድሜ በማንቸስተር ቤት አጭር እንደሆነ ይገልጻሉ። የቀድሞ እንግሊዝ ብሔራዊ ቡድን ተጫዋችና የማንቸስተር ዩናይትድ እንዲሁም የሊቨርፑል ተጫዋች የሆነው ማይክል ኦውን ቴንሃግ ማንቸስተር ዩናይትድ ለማሰልጠን የሚበቁ አሰልጣኝ አለመሆኑንና ቀጣይ ዓመት ክለቡን መምራት የለባቸውም ሲል አስተያየቱን ሰጥቷል። አሰልጣኝ ኤሪክ ቴንሃግ በበኩላቸው ለዩናይትድ ትክክለኛ ሰው መሆናቸውን አበክረው ይገልጻሉ። ከምሽቱ ሽንፈት በኋላ በሰጡት አስተያየትም ለዩናይትድ ትክክለኛ ሰው መሆናቸውን ተናግረው ከክሪስታል ፓላስ ጋር ያደረጉትን ጨዋታ በርካታ ተጫዋቾቻቸውን በጉዳት ማጣታቸው በምሽቱ ጨዋታ ላይ በሽንፈት እንዲያጠናቀቁ ምክንያት እንደሆናቸው ተናግረዋል። በተቃራኒው ክሪስታል ፓላሶች የኦሊቨር ግላስነርን አለቃነት ካገኙ በኋላ የተሻለውን ጊዜ እያሳለፉ ነው። ባለፉት 10 ጨዋታዎች ላይ አራቱን አሸንፈው በሶስቱ አቻ ወጥተዋል። በምሽቱ ጨዋታ ላይ ከማንቸስተር ዩናይትድ ላይ የጨዋታ የበላይነት ነበራቸው። አራት ጎሎችን አስቆጥረዋል። ከማንቸስተር ዩናይትድ ጋር ስሙ የሚያያዘው ማይክል ኦሊሴ ሁለት ጎሎችን ከማንቸስተር ዩናይትድ መረብ ላይ ማሳረፍ ሲችል ዮሐን ማቴታና ታይሪክ ሚችል ቀሪዎቹን ጎሎች አስቆጥረዋል። ተወዳጁ የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ የመልስ ጨዋታዎች ዶርትመንድና ፒኤስጂ ምሽት 4 ሰዓት ላይ በፓርክ ዲ ፕሪንስ ጨዋታቸውን ያደርጋሉ። ዶርትመንድ ምንም እንኳን ረጅም ዓመታትን ቢያስቆጥርም በሻምፒዮንስ ሊግ ዋንጫ ላይ ለአንድም ቢሆን መድመቅ ችሏል። በተቃራኒው ፒኤስጂ በአውሮፓ መድረክ ላይ ታሪክ አልባ ነው። ከጀርመኑ ክለብ ቦሩሲያ ዶርትመንድ ጋር ሲወዳደር ፒኤስጂ በርካታ ከዋክብቶችን የሰበሰበው ቡድን ቢሆንም ባሳለፍነው ሳምንት በሲግናል ኢዱና ፓርክ በአሳማኝ መልኩ ተሸንፈዋል። ዶርትመንዶች 1-0 በሜዳቸው ቢያሸንፉም ከሜዳቸው ውጭ የሚያደርጉት ጨዋታ ሊፈተኑበት እንደሚችሉ ይጠበቃል። ከዚህ ጋር በተያያዘ ሳንቾ ባለፈው ሳምንት በሻምፒዮንስ ሊግ የግማሽ ፍጻሜ የመጀመሪያ ጨዋታ ዶርትመንድ ፒኤስጂን 1-0 ሲያሸንፍ ትልቁን ሚና ተወጥቷል። በፈረንሳይ ዋና ከተማ ለሚደረገው ለምሽቱ የመልስ ጨዋታ በጥሩ ሁኔታ ላይ እንደሚገኝም ተገልጿል። ከሳንቾ ጋር ስለ አጭር ጊዜ የወደፊት ቆይታው ተነጋግረናል። ስለ ዛሬ ጨዋታም ጭምር በጣም አስፈላጊ በሆነ ጨዋታ ምናልባትም በእስካሁኑ የስራ ዘመናችን ትልቁ ጨዋታ ሊሆን ይችላል ሲሉ ወጣቱ አሰልጣኝ ቴርዚች አስተያየቱን በፓርክ ዲ ፕሪንስ ለጋዜጠኞች ተናግሯል። የ4 ዓመቱ ወጣት በውሰት ከማንቸስተር ዩናይትድ እስከ ውድድር ዓመቱ መጨረሻ በጥር ወደ ዶርትመንድ የወሰዱት የዶርትመንዱ የክለብ sporting director ሰባስቲያን ኪል ከዚህ ቀደም ለ4 ዓመታት ኮከብ ሆኖበት በነበረው ክለብ ለማቆየት ሁሉንም ነገር እንደሚሞክሩ ተናግረዋል። ይህ ተጫዋች ከቦሩሲያ ዶርትመንድ ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ ጥሩ ጊዜ ማሳለፍ ተስኖት እንዲሁም ከአሰልጣኝ ኤሪክ ቴን ሃግ ጋር መግባባት አለመቻላቸው በውሰት ወደ ዶርትመንድ መላኩም አይዘነጋም።
የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ የምሽቱ ጎህ ዜናችን ይህን ይመስል ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ምሽት።